السلام عليكم ورحمة الله وبركاته። جزاكم الله خيرا። እንግዲህ እየተዘጋጀ ያለው ቃዒደቱ አኖራንያ ሲሆን ሁለተኛ ዙር ነው። ሁለተኛ ዙር፣ አንደኛው ዙር ኢንሻአላህ Play Store ላይ አለ ብዬ ነግራችኋለሁ ካሁን ቀደም። ስለዚህ Play Store ላይ አውርዳችሁ መጠቀም ትችላላችሁ። በወንድም ሰኢድ ሁሴን ቃዒደቱ ኖራንያ የሚል አለ ማለት ነው። ከዛ አውርዳችሁ ኢንሻአላህ መጠቀም ትችላላችሁ ማለት ነው። አሁን እያዘጋጀን ያለ ነው ሁለተኛ ዙር ነው። በጣም ማብራሪያውን የፈለገ እንደዚሁም ደግሞ ቢልሂጃ መቅራት የፈለገ ሰው ከዛ አውርዶ መጠቀም ይችላል። አሁን ግን እያዘጋጀን ያለ ነው ሁለተኛው ዙር ማለት ነው። ቢልሂጃ ሳይሆን ቢዱን ሂጃ ነው። ማለትም እያፋገጥን ሳይሆን ሳናፋግጥ እንዴት ነው መቅራት ያለብን የሚለውን ነገር፣ ስንቀራ ደግሞ ወቅፍን ማቆምን አስበንና አያይዘን መቅራት ስናስብ እንዴት ነው የሚቀራው የሚለውን ነው ትኩረት አድርገን የምንቀራው ማለት ነው። ስለዚህ እዚህ ቦታ ላይ ብዙ ጊዜ ይሄ የለም። በእርግጥ ብዙ ሰው አላዘጋጀውም ይሄን። ስለዚህ እኛ የምንቀራው እንዴት ነው? መቆምን አስበን ስንቀራ እንዴት ነው የሚቀራው፣ አያይዞ መቅራት ስናስብ እንዴት ነው የሚቀራው የሚለውን ነው አስበን የምንቀራው ማለት ነው። በሁለቱም መልኩ ተማሪዎች ቢለማመዱና ቢቀሩ በጣም ብዙ ነገር ስለሚጠቅማቸው ማለት ነው ኢንሻአላህ። ስለዚህ ኢንሻአላህ አሁን ቀጥታ ወደ ቂራአቱ እንሄዳለን ማለት ነው። ማብራሪያ እናበዛም ኢንሻአላህ። ማብራሪያው የፈለገ ሰው እንዳልኳችሁ Play Store ላይ ያለ እዛ ላይ አውርዶ መጠቀም ይችላል ማለት ነው። الدرس الثالث عشر تدريبات على الشدة። 13ኛው ክፍል ማለት ነው። ተድሪባቱን መለማመጃ ሲሆን على الشدة ስለ ሸዳ የምንለማመድበት እያሉ ነው ኡስታዙ። በእርግጥ ስለ ሸዳ ተለማምደናል። ምክንያቱም ስለ ሸዳ እኮ ምን ብለናል? الدرس الثاني عشر ላይ እኮ አሸደህ ብለን ይሄ ያለፈው ትምህርት ላይ ማለት ነው። ከዚህ ያለፈው ትምህርት ላይ እኮ ተምረናል። አሸዳ ብለን የሸዳ ምልክቷ ከየት እንደመጣች ወዘተ እሱን ነገር አይተናል ማለት ነው። የሸዳ ምልክቷ ከሲን እንደተወሰደች፣ ከሲን ፊደል እንደተወሰደች አይተናል። ስለ ለማንኛውም እዚህ ጋር አሁን የተፈለገው ምንድን ነው? ያለፈው ላይ الدرس الثاني عشر ላይ የተማርነው በምን ነበረ? በፊደል ነበር የተማርነው። አበ አቢ እያልን በፊደሎች ነበር የተማርነው። ግልጽ ነው። ሸዳን በፊደል ማለት ነው። እዚህ ደግሞ الدرس الثالث عشر ላይ ኡስታዙ ድጋሚ የደገሙት ለምንድን ነው? እዚህ ጋር على الشدة ብለው ሸዳ ከኋላ የተማርነው በፊደል ነበረ። እዚህ ጋር ደግሞ ሸዳን በቃል ልንማር ነው እያሉ ነው። ምክንያቱም ተድሪባቱን መለማመጃ على الشدة ስለ ሸዳ በሸዳ ላይ ልምምድ የምናደርግበት ክፍል ነው ይሄ ክፍል። ነገር ግን ስለ ሸዳ አልተማርነውም ወይ ነው? ተምረናል። ምክንያቱም الدرس الثاني عشر ላይ እኮ ስለ ሸዳ ነው የተማርነው፣ ስለ ምልክቷ ማለት ነው። እዚህ ጋር ታዲያ ለምንድን ነው على الشدة የተባለው ከተባለ እዚህ ጋር የምንማረው በፊደል ሳይሆን በቃል ነው። الدرس الثالث عشر ላይ በቃል ሸዳ እንዴት እንደሚቀራ እንዴት እንደሚመጣ እሱን ነው ልምምድ የምናደርገው ማለት ነው። جزاكم الله خيرا። የምንቀራው ቅድም ተናግሬያለሁ። አያይዞ መቅራት ስናስብ እንዴት ነው የሚቀራው፣ አቁመን መቅራት ስንፈልግ ደግሞ እንዴት ነው የሚቀራው የሚለውን ትኩረት በማድረግ ነው የምንቀራው። እሱ ላይ ነው እናንተም ትኩረት ማድረግ ያለባችሁ ማለት ነው። الدرس الثالث عشر تدريبات على الشدة برز። ይሄ አሁን አያይዞ መቅራት ታስቦ ነው። ስንቆም ደግሞ ወደ ስኩን ይቀየራል የመጨረሻው ፊደል ማለት ነው። ይሄ ሁሉም ላይ ነው ማለት ነው። በየቦታው አልደጋግምም ማለት ነው። ስለዚህ ሁለት ጊዜ ነው የምንለው። አንደኛ ቡሪዘ፣ ይሄ አሁን አያይዞ መቅራት ነው። ስንቆም ደግሞ ቡሪዝ፣ አያችሁ፣ ቡሪዝ ቡሪ ራን መጠንቀቅ አለብን። ብዙ ራ እንዳትሆን ያኒ በጣም ወደ ሁለት ሶስት ራ እንዳናረጋት መጠንቀቅ ያስፈልጋል ማለት ነው። ምላሳችን እንዳይርገበገብ መጠንቀቅ ያስፈልጋል። ትቀጥናለች። ይህንንም ትኩረት ማድረግ ያስፈልጋል። የሚቀጥኑትን የሚወፍሩ ፊደሎች ላይ በጣም ትኩረት ማድረግ ያስፈልጋል። ጀዛኩሙላሁ ኸይረን። ቡሪዘ ቡሪዝ ሑሲለ ሑሲል። አያችሁ ላሙን አሁን ወደ ስኩን ቀየርኩት። ለምን? መቆም አስቤ ስለሆነ ማለት ነው። ሑሲል። ሌላው ግን ሷድን ጠበቅ ማድረግ ያስፈልጋል። ሸድ ስላለው ሁለት ሷድ አለ ማለት ነው እዚህ ጋር። ምክንያቱም ቅድም ምን ብለናል? ወይም ደግሞ ያለፈው الدرس الثاني عشر ላይ ሸድ የሚገኘው ከሁለት ፊደሎች እንደሆነ እሱም ደግሞ ሸድ የሚከሰተው በሶስት ሁኔታዎች እንደሆነ፣ በሶስት መንገዶች እንደሆነ፣ እሱ ምንድነው ያልነው? በተቃሩብ፣ በፊደሎች በመቀራረባቸው በመውጫ ቦታ ማለት ነው። እንደዚሁም ደግሞ በባህሪም ሊሆን ይችላል። እንደዚሁም ደግሞ በመውጫ ቦታ አንድ መሆናቸው፣ እንደዚሁም ደግሞ በተጃኑስ ፊደሎች በመውጫ ቦታ አንድ ሆነው በባህሪ በመለያየታቸው በከፊል ባህሪያቸው ማለት ነው። ሙሉ ለሙሉ በባህሪ አይለያዩም፣ በከፊል ባህሪ ነው ማለት ያለብን። ስለዚህ እሱ ማለት ነው እና ሸድ የሚገኘው በዛ ነው። አሁን እዚህ ጋር ተማሱል ነው ማለት ነው። አንድ ሷድ አለ የተደበቀ የማይታይ ሷድ ማለት ነው፣ ኢድጋም የተደረገ እዚህ የሚታየው ሷድ ውስጥ የገባ ማለት ነው። እዚህም ጋር ቡሪዘ ስንል ሁለት ራ ነው ያለው። ነገር ግን አንዱ ራ አይታይም፣ አንዱ ይታያል። ሸድ የሆነው ራ ነው የሚታየው። ያ ማለት በውስጡ ሌላ ራ አለ ማለት ነው። ይሄ ማወቅ አለባችሁ። እነዚህ አሁን ተማሱል ናቸው ማለት ነው። ምክንያቱ አሁን ይሄ ምንድን ነው? ያኔ ይሄ ሸዱ የተገኘው ከምንድን ነው? ከተማሱል ነው ነው የምንለው። ሁለቱ ሷድ አይመሳሰልም እንዴ? ይመሳሰላል። ይሄ ማለት ነው። ጀዛኩም ላሁ ኸይረን። እና ይህ መጠንቀቅ አሁን ሷድ የሚወፍር ፊደል ነው። ነገር ግን ውፍረት ደረጃው እዚህ ቦታ ላይ አምስተኛ ደረጃ ነው የሚሰጠው። ለምን? ከስራ ስለሆነ። ስለዚህ ቀለል አድርገን ነው ማለት ያለብን ማለት ነው። ሑሲለ፣ ሑ ስንል ከንፈራችን ወደፊት መሰብሰብ አለበት ዶማ ስለሆነ። ሲ ስንል ደግሞ ይሄ የታችኛው አገጫችን ዝቅ ማለት አለበት፣ ወደ ደረት ወደ ታች ማለት ነው። አገጫችን ሰበር ማለት አለብን። እሱ ላይም ትኩረት ማድረግ ያስፈልጋል። ሰደቆ ሰደቆ አያችሁ፣ ሶ ይወፍራል፣ ቆ ይወፍራል። ውፍረቱ አንድ አይነት ነው። ውፍረቱ አንድ አይነት ነው። ፈትሐ ስለሆነ ውፍረት ደረጃው ሁለተኛ ደረጃ ነው የሚሰጠው። ይሄ ማብራሪያው በመሰረቱ እንደነገርኳችሁ ቅድም ያለፉ ትምህርቶች ላይ በሰፊው ተብራርቷል ማለት ነው። ሰደቆ ሰደቆ ዳልን ጠበቅ ማድረግ ያስፈልጋል። ለምን ሌላ ዳል አለ እዚህ ውስጥ ኢድጋም የተደረገ። ስለዚህ ሰደ ጠበቅ ማድረግ ያስፈልጋል። ሰደቆ ሰደቆ። ዓደደ ዓደድ ዳሏን ይቺ ዳሏ መሀል ላይ ያለችው አሸዷን ጠበቅ። ይሄ በጣም ትኩረት ማድረግ አለብን። ዓደደ ይሄ አያይዞ መቅራት አስቤ ነው። መቆም ሳስብ ደግሞ ዓደድ ዳሉን የመጨረሻውን ወደ ስኩን ቀይርና ቀልቀላ ኩብራ አረገዋለሁ። በደንብ አድርጌ አነጥረዋለሁ ማለት ነው። ቀልቀላ ኩብራ ይባላል። የቀልቀላ ፊደሎች የቃል መጨረሻ ሆነው በእነሱ ስንቆም ማለት ነው። ቀደረ ቀደሩ ራ እዚህ ቦታ ላይ ራ ይወፍራል። አያይዘን መቅራት ስናስብም ይወፍራል። ለምንድን ነው? ፈትሐ ስለሆነ ማለት ነው። አያይዘን መቅራት ስናስብ ይወፍራል። ቀደረ አወፈርኩት። አያችሁ፣ ለምን? ፈትሐ ስለሆነ። ስቆምም ይወፍራል። ራ ወደ ስኩን ይቀየርና ይወፍራል። ለምን? ዳል ፈትሐ ስለሆነች ማለት ነው። ዳል ፈትሐ ስለሆነች። ይሄ ቁርአን ውስጥም ያለው ሂደት ነው። ግልጽ ነው። እዚህ ጋር በደንብ ትኩረት ካረጋችሁ እዛ ቀላል ይሆናል ማለት ነው ሁሉ ነገር። ቀደረ ወፈረ፣ አወፍር ያለሁኝ። ከዛ አሁንም ሳቆም አወፍረዋለሁ። ቀደሩ አወፈርኩት ማለት ነው። ከዘበ ከዘብ እዚህ ጋር አያችሁት? የዛል ድምፅ ይሄ ሪኽው ይባላል። የድምፅ ፍሰት ይሉታል። የድምፅ ፍሰት ያለባቸው ፊደሎች አሉ። እነሱን በደንብ እያደረግን ፍሰታቸውን መተግበር ይኖርብናል። የድምፅ ፍሰታቸውን ማለት ነው። እሱ ላይ ትኩረት ማድረግ አለብን። ስለዚህ እዚህ ጋር አሁን ዛል ከዘበ አይባልም። ለምሳሌ አያችሁ ይኸው እንዴት እንደምለው ተመልከቱ። ከዘበ ከዘበ እንደዚህ አይባልም። አሁን ዛልን በጣም አጨናንቄዋለሁኝ። ግልጽ ነው። ድምፁ ምን አልሆነም፣ ፍሰቱ አልመጣም። ግልጽ ነው። እና ይሄ ሸዲድ አይደለም። ሸዲዳ የሚባል ባህሪ የለውም። እንደዚህ አይቀራም። የሸዲዳ ፊደሎችን ድምፃቸውን ማገት ይሄ ግድ ነው። ይሄ እኮ ዛል ታዲያ ሸዲዳ እኮ አይደለም። ይሄ የድምፅ ፍሰት ነው ያለው፣ ሪኽው ነው። ስለዚህ ይህንን መጠንቀቅ አለብን። አያችሁ፣ ይሄ ድምፁ ሪኽው ይባላል። እሱ መጠበቅ አለብን ማለት ነው። የዛል የራሱ መብቱ ነው፣ ሐቁ ነው። ሌሎችም ፊደሎች አሉ። እሱን ትኩረት በማድረግ ይሆናል። ዝርዝር አላበዛም፣ ምክንያቱም አንደኛ ክፍሉ እንዳይረዝም አጠር ማለት ስላለበት ማብራሪያ የፈለገ ሰው ቅድም እንዳልኳቸው ቃይዳውን አውርዶ መከታተል ይችላል። ከ Play Store ላይ በወንድም ሰኢድ ሁሴን ቃይደቱ ኑራንያ የሚል አለ። እንደዚሁም YouTube ላይ አለ ኢንሻአላህ እዛም ገብቶ ያለውን ነገር በደንብ ማዳመጥ ይቻላል ማለት ነው። አለ ማለት ነው እዛ የተዘጋጀ። ከዘበ ከዘብ ቀልቀላ በደንብ መንጠር አለበት። ነዓመ አይን ሸድ ስለሆነ ሁለት አይን ነው ያለው፣ አንዱ አይታይም፣ ኢድጋም ስለተደረገ ነው። በአቀራርም በጽሁፍም አይታይም አይን ማለት ነው። ነዓመ ነዓ አያችሁ፣ ይሄ አይን ድምፅ ነዓ ጠበቅ ያስፈልጋል። ለምን ሸድ ነዋ። ነዓመ ነዓም አያችሁ፣ የሚም ድምፅ ነዓም ነው እንጂ የምንለው ነዓም እም አይባልም። ይሄ በጣም መጠንቀቅ አለብን። ነዓም አይባልም። ታዲያ ወደ ስኩን ስንቀይረው ማለት ነው ሚሙን ቀልቀላ እንዳናረገው ምንድን ነው የምናረገው? በይንያ ወይ ደግሞ ውስጧ ይባላል። ድምፁ እንደዛ ነው መሆን ያለበት። በሸዲዳህ ድምፁ በሚታገቱ ፊደሎችና በረኻዋ ድምፃቸው በደንብ በሚፈሱ ፊደሎች መካከል ነው ድምጿ መሰማት ያለባት ማለት ነው። የአምስት ፊደሎች ማለት ነው። ሊን፣ ዑመር፣ ላም፣ ኑን፣ ዓይን፣ ሚም፣ ራ ማለት ነው። ሊን ዑመር ስንል ያሉት ፊደሎች ማለት ነው። ድምፃቸው መካከለኛ ነው፣ ውስጧ ይባላል ወይ ደግሞ በይንያ። ነዓም ነዓም በዚህ መልክ የዙኑ ኑንን ጥብቅ ማድረግ ያስፈልጋል። የዙኑ ግልጽ ነው። ኢንዲማሙ ሸፈተይን ከንፈር ወደፊት መሰብሰብ አለበት። እሱ ላይ በደንብ ትኩረትና ለምን ዶማዎች ላይ ሁሉም ላይ እንደዛ ይሆናል። የዙኑ ይሄ አያይዞ መቅራት ሳስብ ነው። ስቆም ደግሞ የዙን አያችሁ፣ እንደዚህ ነው የምንቆመው ስንቆም። ለምሳሌ ቁርአን ውስጥ ምን አለ? ወላ ጃን የሚላል አይደለ? እንደዛ ማለት ነው። ይሄ ስንቆም እንደት ነው ይሄ የዙን በቃ። አንዳንድ ሰው ምን ይላል? አሁን እዚህ ጋር ቁም ብትሉት የዙን ይላል። ኧረ ን የሚባል የለም። ን እንዴት ይባላል? ቀልቀላ ነው እንዴ? ታዲያ ለምን ቁርአኑ ስንቀራ ወላ ጃን ለምን አይባልም? እንደዚህ የሚቀራ ሰው እኔ አልሰማሁም። ከቃሪዎች ራሱ ማለት ነው። እንደዚህ የለም። ግን እኛ ያው ስለማናስተውል ነው። አብዛኛው ሰው እንደዚህ ያስቀራልም ይቀራልም። ይሄ ጥንቃቄ ያስፈልጋል። የዙን በቃ ድምፁን በጉና ነው የምንጨርሰው። ዋዲሕ ይሄ ነው። ኑንና ሚም ምንጊዜም ቢሆን በጉና ነው የሚቀሩት። ምንጊዜም ቢሆን ግልጽ ነው። ጉና አለባቸው፣ የጉና ድምፅ አለባቸው። በኸይሹም የሚወጣ ድምፅ ነው ጉና የሚባለው። ስለዚህ እሱ አለ ማለት ነው። ኑንና ሚም ላይ ምንጊዜም አለ። ምንጊዜም ፈትሐ ሲሆኑም ከስራ ሲሆኑም ዶማ ሲሆኑም ስኩን ሲሆኑም ሁሉም ላይ አለ። ግን ይሄ ጉናው የበለጠ ግልጽ የሚሆነው መቼ ነው ከተባለ ሚምና ኑን ሸድ ሲሆኑ ነው የበለጠ በቃ ግልጽ የሚሆነው ማለት ነው። ግልጽ ነው። ይሄ ነው። ይሄ ኑንና ሚም ሸድ ሲሆኑ ምንጊዜም ቢሆን ለሁለት ሐረካ ያክል ጥብቅ በማድረግ ላያቸው ላይ እንቆያለን። ግልጽ ነው። እንቆይባቸዋለን እንቆይባቸዋለን እንቆይባቸዋለን። نعم በምን ሁኔታ ሲቀር ኑንና ሚም ሸድ ሆነው የቃል መጀመሪያ ሆነው መጥተው የቃል መጀመሪያ ሆነው መጥተው በእነሱ የምንጀምር ከሆነ ሸዱን አንጠቀመውም። ሸዱን ለሁለት ሐረካ ያክል ሸዱን ጥብቅ አድርገን እንቆያለን የሚለውን ህግ አንተገብርም ማለት ነው። የቃል መጀመሪያ ሸድ ሆነው መጥተው በእነሱ የምንጀምር ከሆነ ነው ያልኩት። ግልጽ ነው። ይሄ ነው። ለምሳሌ ሚም ለምሳሌ ብናይ መ መ ብለን ነው የምንጀምረው። ማ ብለን ነው የምንጀምረው። ሸድ እኮ ነው፣ ግን የመጀመሪያ ሆኖ ስለመጣ ማ ነው የምንለው። ሸዱን ማ አይባልም። ግልጽ ነው። ይሄ ቁርአን ውስጥ ያለ ነገር ነው። ጥንቃቄ ማድረግ ነው። ታዲያ ሸድ ሲሆኑ የሸድ ጉናቸው መቼ ነው የሚተገበረው ከተባለ የቃል መሀል ላይ ሲመጡና የቃል መጨረሻ ላይ ሆነው ሲመጡ ነው። ግልጽ ነው። ለምሳሌ አሁን ይሄ የዙን የቃል መጨረሻ ነው። አሁን ይሄ ኑን ማለት ነው። የቃል መሀል መቼስ ይህን የሚል የለም። የቃል መጨረሻ ነው። የቃል መሀልስ ይሄው እዚህ ጋር ጀነቲን አሁን ይሄ ኑን የቃል መሃል ይባላል። ጀነቲን የሚለው ቃል ነው፣ ቃል እኮ ነው። ስለዚህ አሁን የኑን ሸዳዋ ቃል መሃል ላይ ሆና መጣች ማለት ነው። ስለዚህ እንደዚህ ነው። መሃል መጨረሻ ሆኖ ይመጣል። እንደዚህ የዙኑ እንደሚለው መሃል ሆኖም ይመጣል። ይሄንን ኑን ላይ በጣም እና ሚም ላይ ይህንን ማስተዋል ያስፈልጋል። የቃል መጀመሪያ ግን ከመጡ ሸዱ ጥብቅ አድርገን ላዩ ላይ መቆየት የሚባል ነገር አይኖርም ማለት ነው። ግልጽ ነው። በእነሱ የምንጀምር ከሆነ ማለት ነው። ይህንን ሀሳብ ውስጥ ማስገባት ነው። ናም የሑዱ የሑድ አያችሁ፣ የሑዱ ይሄ አያይዞ ለመቅራት ነው። ስንቆም ግን አሁን እዚህ ጋር ቁም ብንባል የሑድ የምንቆመው እንደዚህ ነው። የሑድ የሑድ በዚህ መልክ ነው የሚቆመው እንጂ የሑዱ አይባልም። እንደዚህ አይቀረ የሑዱ እንደዚህ አይደረግም። ቀልቃላ የሚባል ባህሪ የለውም። የእስጢጣላህ ነው። ይህንን በጣም መጠንቀቅ አለብን። ጀነቲን ጀነህ ዘረቲን ዘረህ ራ ይወፍራል፣ ራ ይወፍራል። ለምን ፈትሐ ስለሆነ ማለት ነው። ሌላው ግን ይሄ ታ መርቡጣ ይባላል። ይሄ ታ መርቡጣ ምንጊዜም ቢሆን የሚቀራው አያይዘን ስንቀራ ነው። አያይዘን ስንቀራ በታ ይቀራል፣ ስንቆም ደግሞ በሃ ይቀራል ማለት ነው። ይሄ ማወቅ አለባችሁ። ግልጽ ነው። ለምሳሌ አንዳንድ ሰዎች አሁን ቁርአን ሲቀሩ ምን ይላሉ መሰላችሁ? ጀነት ብለው ይቆማሉ። ጀነት ተብሎ ይቆማል እንዴ? ይሄማ ማስተዋል አለብን። ጀነት አይባልም። ጀነህ ወደ ሀ ይቀየራል። አሃ ይሄ ታ የሚያገለግለው አያይዘን ስንቀራ ነው ማለት ነው። አዎ አያይዘን ስንቀራ ነው የሚያገለግለው። ስንቆምስ? ስንቆም ወደ ሀ ነው የሚቀየረው ማለት ነው። ይሄንን ማስተዋል ይኖርባችኋል ማለት ነው። ለምሳሌ አንዳንድ ሰዎች አሁን ቁርአን ውስጥ ሲቀሩ ምን ይላሉ መሰላችሁ? ወዩቂሙ ሰላተ ወዩእቱ ዘካት ይላሉ። ወዩእቱ ዘካት ይባላል እንዴ? ታ መርቡጣ እኮ ነው፣ ወደ ሀ ነው የሚቀየረው። ወዩእቱ ዘካህ በዚህ መልክ ታ ተብሎ የሚቀራው ወይ ቲ ወይ ቱ ሊሆን ይችላል ወዘተ። ይሄ ታ መርቡጣ የሚባለው ማለት ነው። ወይ ፈትሐ ነው ሊሆን የሚችለው ቁርአን ውስጥ ማለት ነው። ወይ ከስራ ነው ሊሆን የሚችለው፣ ወይም ዶማ ነው ሊሆን የሚችለው፣ ወይም ደግሞ ፈትሐተይን ነው፣ ወይም ከስራተይን ነው፣ ወይም ዶማተይን ነው። ለምሳሌ ይሄ ታ መርቡጣ ሸድ ፈትሐ የለም፣ ሸድ ከስራ የለም፣ ሸድ ዶማ የለም፣ ሸድ ፈትሐተይን የለም፣ ሸድ ዶማተይን የለም፣ ሸድ ከስራተይን የለም ማለት ነው። ታ መርቡጣን በዚህ መልክ አይመጣም። ግልጽ ነው። እንደዚሁም ደግሞ ታ መርቡጣ ስኩን የለም። እኛ ስንቀራ ታ መርቡጣን እንደውም ወደ ሀ ነው የምንቀይረው። ወደ ሀ ተቀይሮ ወደ ስኩን ይቀየራል እንጂ የታ መርቡጣ ስኩን የለም። ግልጽ ነው። እንደ ሌሎች ፊደሎች ማለት ነው። ስለዚህ ለዛ ነው። ለምን ቢባል ይሄ ታ መርቡጣ ዚያዳ ነው። አስሊ የሆነ መሰረታዊ የሆነ ፊደል አይደለም፣ ዚያዳ ነው። ግልጽ ነው። አስሏ የቷና አስልይ ተብላ የምትጠራው የቷ ነች? ታ መብሱጣ የምትባለዋ ክፍቷታ የምትባለዋ ነች። እሷ አስልያ ነች። ይሄ ታ መርቡጣ ግን አስልያ ፊደል አይደለም። ማለትም ለምሳሌ የአረበኛ ፊደሎች 29 አይደሉ እንዴ? ታዲያ ታ መርቡጣ ለብቻው ታ መርቡጣ ከ29ኙ ፊደል እንደዚህ ልክ አሁን ባለበት ይዘት ተቀምጧል አልተቀመጠም? የለም። የቷ ነች የተቀመጠችው? ያቺ ታ መብሱጣ ነች። ያቺ አስልይ ነች፣ መሰረታዊ ነች ታ መብሱጣ የምትባለው። ይሄ ታ መርቡጣ ግን ተጨማሪ የሆነ ከታ መብሱጣ በኋላ የመጣ የሆነ ነው ማለት ነው። ስለዚህ ይሄ ማወቅ አለብን እንጂ ይሄ ታ መርቡጣ የሚለው ራሱን የቻለ ከ28ቱ ፊደሎች ውስጥ ራሱን የቻለ ፊደል አድርገን እንዳናስበው ማለት ነው። እንደዛማ ከሆነ የአረበኛ ፊደል ወደ 30 ሊሄድ ነው። ይሄ ለብቻ የሚቆጠር ከሆነ ማለት ነው። ስለዚህ ይሄም ማወቅ አለብን። ዋضح ናም። ቁወቲን ቁወህ ከረቱን ከረህ ሱዕረት። ይሄ አንድ ወጅህ ብቻ ነው ያለው፣ አንድ ሁኔታ ብቻ ነው ያለው። ያው ታስኩን ስለሆነ በቃ በዛው ቀጥታ መሄድ ነው፣ መድገም የሚባል ነገር የለውም። ግልጽ ነው። ስናቆምም አያይዘን ስንቀራም ይሄ አስልይ ስኩን ይባላል። በድንገተኛ ስኩን አይደለም። ይሄ ስኩን ሁለት አይነት ነው። ስኩን ሁለት አይነት ስኩን ነው ያለው። ስኩን ሲባል ሁለት አይነት ነው። አንደኛ መሰረታዊ የሆነ ስኩን የሚባል አለ። ሁለተኛ ዓሪዷህ የሚባል ስኩን አለ። መጤ ማለት ነው። ድንገተኛ የሆነ ስኩን ማለት ነው። አስሊ የሆነ ስኩን አለ። በምክንያት ደግሞ ስኩን የተደረገ ፊደል አለ። ስለዚህ ቁርአን ውስጥ ሁለት ነገር ነው ያለው፣ ስኩን ማለት ነው። ድንገተኛ ስኩን የሚባል አለ። አስልይ የሆነ ስኩን የሚባል አለ። ይሄ ቁርአን ውስጥ ያለ ነው። ይሄንን ማወቅ ያስፈልጋል። ይሄንን ማወቅ ያስፈልጋል። ለምሳሌ አሁን ይሄ ሱዒረት የሚለው ቁርአን ውስጥ ብትገቡም ይሄ ራሱ ነው። ሱዒረት ሱዒረት ነው። ታ ስኩን ነች። እኛ አይደለንም ስኩን ያደረግናት። ለምሳሌ አሁን ታች ዝቅ ስንል ለምሳሌ አሁን ይሄ ምን አለ አያችሁ? ይሄ ተጦሊዑ ዑ የሚለው የለም። አሁን ይህን ቁሙ ብትባሉ ምንድን ነው የምታደርጉት? አይንን ስኩን ነው የምናደርገው። ተጦሊዕ አሃ አይን ወደ ስኩን ተቀየረ ማለት ነው። አዎ ለምን? ስለቆምን ነዋ። እሺ ሱዒረት አልኩኝ። አያይዞ መቅራትን አስቤ ቢሆን ሱዒረት ነው የምለው። መቆምን አስቤ ቢሆንም ሱዒረት ነው። ምንም የማደርገው ነገር የለም። አያችሁ፣ በመቆም ምክንያት ነው ስኩን ያረከው ምናምን የሚባል አማርኛ ፍልስፍና የለም ማለት ነው። ስለዚህ አስልይ ስኩን ይባላል። ይሄ አስልይ የሆነ መሰረታዊ የሆነ ስኩን ይባላል። ይሄኛውስ ተጦሊዕ የሚለው ዓሪዳህ ይባላል። በመቆም ምክንያት የተገኘ ድንገተኛ ስኩን ይባላል። ይሄንን ቁርአን ውስጥ በሁለት መንገድ ነው ማለት ነው ያለው ነገር ስንቆም ማለት ነው። አንደኛ አስልይ የሆነ ስኩን አለ። ሁለተኛ ደግሞ በድንገተኛ የሚገኝ የሆነ ስኩን አለ ማለት ነው። ይህንን ማስተዋል አለባችሁ እዚሁ ማለት ነው። ስለዚህ ይሄ አስልይ ስኩን ነው። ምንም የምናደርገው ነገር የለም። ቀጥታ መሄድ ነው። እዚህ ጋር በተከታታይ ኡስታዙ አስቀምጠውልናል። ቁርአን ውስጥም ብንገባ አሁን እነዚህ ቃላቶች ኡስታዙ እዚህ ጋር ያስቀመጧቸው ማለት ነው የመጨረሻቸው ቁርአን ውስጥም ቢሆን ስኩን ነው። ስለዚህ አስልይ ስኩን ይባላል ማለት ነው።
ቀደመት፣ ከዘበት፣ ዙዊጀት፣ ሱጅረት፣ ፉጅረት፣ ሱይረት፣ ዑጢለት፣ ኩዊረት።
አሁን እነዚህ ሁሉም ስኩን ናቸው። አስልይ ስኩን ናቸው። ሲወርድ ቁርአኑ ራሱ በቃ አስልይ ስኩን ናቸው ማለት ነው። ግልጽ ነው። ቁርአኑ ሲወርድም እንደዚሁ ስኩን ናቸው ማለት ነው። በስኩን ነው የተቀሩት ማለት ነው። ስኩን ናቸው። እነዚህ ጋር ግን አሁን ቀጥሎ ያሉት ላይ ግልጽ ነው። እኛንን በመቆም ምክንያት ነው ስኩኑን ያስገኘ ነው እንጂ ባንቆም ስኩኑ አይገኝም ማለት ነው። ሀከዛ ለምሳሌ ባንቆም ተጦሊዑ ብለን አሁን ቀጥሎ አያይዘን ቁርአን ውስጥ ብንቀራ ቁርአን ውስጥ ማለት ነው። እዚህ ጋር ቀጥሎ ያለው ቃል ሌላ ነው። ተጠሊዑ ብሎ ቁርአን ውስጥ ሌላ ነው። ቁርአን ውስጥ ምንድን ነው ያለው?
አለቲ ተጠሊዑ ዐለል አፍኢደ
ሀከዛ ቁርአን ውስጥ አሁን ስንቀራ እንደዚህ ነው የሚቀራው ይሄ ቃል ማለት ነው። ተጠሊዑ የሚለው እዚህ ቆርጠው አምጥተውት ነው ኡስታዙ። ቁርአን ውስጥ ግን ምንድን ነው ያለው?
አለቲ ተጠሊዑ ዐለል አፍኢደ
ሀከዛ ተጠሊዑ ብለን አያይዘን ነው የምንቀራው፣ አያይዘን ስንቀራ ማለት ነው። ነገር ግን እዚህ ጋር አሁን ቁሙ ተባል እኛ ምክንያቱም በሁለቱም ነው የምንቀራው። ቁሙ ብንባል ምን ይሆናል?
ተጠሊዕ
ሀከዛ ሁሉንም በዚህ መልክ መረዳት ያስፈልጋል።
ቱሐዲሱ ቱሐዲስ ኑየሲሩ ኑየሲር
ራ ትቀጥናለች ስንቆም፣ ለምን ወደ ስኩን ትቀየራለች። ከዛ ቀድሞ የመጣው ሲን ከስራ ስለሆነ ራ ይቀጥናል ማለት ነው። ነገር ግን አያይዘን በምንቀራ ጊዜ ግን ኑየሲሩ ሩ እናወፍረዋለን። ለምን ራ ዶማ ስለሆነ ማለት ነው። ስንቆም ግን ይቀጥናል። ለምን ሲን ከስራ ስለሆነች። ይሄ ቁርአኑም ውስጥ ያለ ሂደት ነው። በዚህ መሰረት ሁሉንም ተረዱ።
ሁሙል በይነቱ ሁሙል በይነ።
ኢንሻአላህ ማብራሪያ ብዙ አላበራም፣ ምክንያቱም ይረዝማልና ዝም ብዬ ቂራአቱን ልቅራላችሁ። ይብራራ ቢባል በጣም ሰፊ ሰፊ ነገር አለው።
ቀይመቱን ቀይመህ ዓሽየተን ዓሽየህ ሙዘኪሩን
ይወፍራል። ራ ዶማ ስለሆነ ወይ ዶማቴን ነው።
አስሉ ዶማ በዶማ ነው የምናየው። ስለዚህ ዶማተይን ወይ ደግሞ ዶማ ስለሆነ ይወፍራል። ስናቆም ግን ይቀጥናል፣ ካፍ ከስራ ስለሆነ። ይሄንን ሁሉም ቦታ ተረዱ።
ሙዘኪር፣ አያነ፣ አያን፣ ኢያከ፣ ኢያክ፣ ሊላሂ፣ ሊላህ፣ ተጀላ።
ይሄ አንድ ወጅህ ብቻ ነው ያለው። ተጀላ ተጀላ ነው። ቁርአን ውስጥም ቢሆን ይሄ ነው። ቁርአን ናቸው እነዚህ እኮ የቁርአን ውስጥ ያሉ ቃላቶች ናቸው። ከዛ አምጥተዋቸው ነው ውስታዙ ማለት ነው። ስለዚህ አንድ ሁኔታ ብቻ ነው። አያይዘን ስንቀራም ተጀላ ነው፣ ስንቆምም ተጀላ ነው። ምንም ልናደርገው አንችልም ማለት ነው። ወደ ስኩን መቀየር ምናምን የሚባል ነገር የለም ማለት ነው። የምንቆመው በአሊፍ መቅሱራ በዚች ነው የምንቆመው ማለት ነው። ተጀላ፣ ተሰዳ፣ ተዘካ፣ ተወላ። በቃ ሁሉም እዚህ ጋር አንድ ሁኔታ ብቻ ነው ያላቸው። አያይዘን ስንቀራም ስንቆምም አንድ ሁኔታ ነው። ስበን ነው የምንቀራው ማለት ነው። የመጨረሻውን ተዋበን፣ ተዋባ። ይሄ ደግሞ መዱል ዒወድ ይባላል። መዱል ዒወድ ይባላል። ፈትሐተይን ነው። ምንጊዜም ቢሆን ፈትሐተይን ላይ ስናቆም ስበን ነው የምናቆመው። ታ መርቡጧ ካልሆነ፣ ታ መርቡጧ ግን ከሆነ ፈትሐተይኑ የተቀመጠው ታ መርቡጧ ላይ ከሆነ ግን ያኒ የዚህን ጊዜ አንስብም። ለምሳሌ እዚህ ጋር አሁን ይኸውላችሁ ይሄ ታ መርቡጧ ይባላል። ፈትሐተይን ነው። አሁን እዚህ ጋር ብንቆም ዓሽየታ አይባልም። ለምን? ታ መርቡጧ ነዋ። ስለዚህ ስንቆም ፈትሐተይኑ ቀርቶ አይደለም፣ ታነቱ ራሱ ይቀየራል፣ ወደ ሀ ይቀየራል። ዓሽየህ ይሄ ወደ ሀ ቀየር ነው። ስለዚህ ታ ፈትሐተይን ሲሆን ይሳባል የሚባል ነገር የለም እዚህ ጋር ማለት ነው። ለምን? ታ መርቡጧ ነው። ሌሎች ፊደሎች ግን ከታ መርቡጧ ውጭ ግን ፈትሐተይን ካለ የምንቆም ከሆነ ስበን ነው የምናቆመው። ይሄ መዱል ዒወድ ይባላል። ተዋባ አሁን ይሄ መዱል ዒወድ ነው። ታ መርቡጧ ቢሆን ኑሮ ግን ስቤ አላቆምም እዚህ ጋር እንዳየ ነው ማለት ነው። ይሄን ተረዱ። መዱል ዒወድ የሚያገለግለው ምንጊዜም ቢሆን የምንቆም ከሆነ ብቻ ነው። ካልቆምን መዱል ዒወድ ውድቅ ነው የሚደረገው ማለት ነው። ይሄው ተዋበን አሁን ይሄ የይዤ መቅራትን አስቤ ነው። ስለዚህ አይሳብም ማለት ነው። ቁም ከተባልን ግን ተዋባ አሁን አገለገለ። ይሄ በተከታታይ እዚህ ጋር አሁን ቀጥሎ ይመጣልናል። እሱን ትኩረት አድርጉ ማለት ነው። መዱል ዒወድ ይባላል። ስንቆም ያገለግላል። አያይዘን ስንቀራ ደግሞ ውድቅ ይደረጋል ማለት ነው። መድነቱ ይቀራል።
ሰጃጀን
አሁን ይሄ የይዤ መቅራት ስላሰብኩ አልሳብኩትም። ብቆም ግን አሁን ስቆም ምን አደርገዋለሁ? ስበዋለሁ። ያ መዱል ዒወድ ይባላል ማለት ነው።
ሰጃጃ
ይኸው ሳብኩት። ሁለት ሐረካ ነው የሚሳበው። ልክ እንደ መዱ ጠቢዒ ከመዱ ጠቢዒ ጋር የሚካተት ነው። ስለዚህ መዱል ዒወድ ይባላል። አሳሳቡ ልክ እንደ መዱ ጠቢዒ ነው። ሁለት ሐረካ ነው የሚሳበው ማለት ነው። ስንቆም ብቻ ነው። ስንቆም ብቻ ነው። አያይዘን ከቀራን አይሰራም። ይሄ ቁርአን ውስጥም ነው።
ገሳቆን ገሳቆ ፈዓሉን ፈዓል ኪዛበን ኪዛባ ወሃጀን ወሃጃ ሙመደደትን ሙመደደህ ሙከረመትን ሙከረመህ ሙጠሀረትን ሙጠሀረህ ወሰማኢ ወሰማእ።
የሐምዛ ድምፁን ማገት ነው። ድምፁ ይታገታል። ሸዲዳህ ነው የምናደርገው ወደ ስኩን ሲቀየር። ሌላው ግን ይሄ መዱ መዱል ዋጅብ አልሙተሲል ይባላል። አራት ሐረካ ድረስ መሳብ ግዴታ ነው። ከአራት በኋላ ግን አራት፣ አምስት ሐረካ፣ ስድስት ሐረካ ድረስ መሳቡ ምርጫ ነው ማለት ነው። የራስ ፍላጎት ነው ማለት ነው። ናም።
ወተራኢቢ ወተራኢብ
ይሄም መዱል ዋጅብ አልሙተሲል ነው። አራት ጀምሮ ከአራት ጀምሮ መሳብ ግዴታ ነው። እስከ አራት ግን ግዴታ ነው። ከአራት በኋላ ምርጫ ነው።
እስከ ስድስት ድረስ ይቻላል፣ አምስትም ይቻላል።
والترائب።
ይሄም ባን ማንጠር አለብን።
والناشطات።
እዚህ ጋር እንደምታዩት ወተ ስንል፣ ወሰ ስንል፣ ወና ስንል እዚህ ጋር ላም አለች መሀል ላይ አልተቀራችም። ይሄ ኢድጋም አሸምስያህ ይባላል። ኢድጋም አሸምስያህ ተብሎ ይጠራል። የኢድጋም አሸምስያ ፊደሎች 14 ናቸው። ስለዚህ ከ14ቱ ፊደሎች ውስጥ ያው እዚህ እንግዲህ የተወሰኑት መጥተው ላሟን እየቀራናት አይደለም፣ ኢድጋም እያረግናት ነው ማለት ነው። አትቀራም። ይህም ማወቅ አለብን ማለት ነው። ላም ከ14 ፊደሎች ጋር በምትመጣ ጊዜ አትቀራም ማለት ነው። ከ14 ፊደሎች ጋር በምትመጣበት ጊዜ ቁርአን ውስጥ አንቀራትም ማለት ነው። ይሄ ኢድጋም አሸምስያህ ይባላል ማለት ነው። የኢድጋም አሸምስያ ምክንያቱ ምንድን ነው ከተባለ ምክንያቱ ተቃሩብ ነው። ያኒ ላም የምትወጣበት ቦታና የኢድጋም አሸምስያ 14ቱ ፊደሎች የሚወጡበት ቦታ የተቀራረበ ስለሆነ ላሟን ግልጽ አድርገን መቅራት ይከብዳል፣ ያስቸግራል። ለዛ ሲባል ላሟን ወደ እነዚህ ወደ 14ቱ ፊደሎች ኢድጋም አድርገን እንቀራለን ማለት ነው። ይሄ ቁርአን ውስጥ ያለ ሂደት ነው። እዚህ በደንብ ተረዱት ነው። ላሟ የማትቀራው ከ14 ፊደሎች ጋር በምትመጣበት ጊዜ ነው ማለት ነው። ያኒ የኢድጋም አሸምስያህ ፊደሎች ስንት ናቸው ከተባለ 14 ናቸው። ማን ማን ናቸው?
طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم።
እነዚህ ናቸው ማለት ነው። በነዝም በግጥሙ ይሄ ነው ማለት ነው። ስለዚህ ላሟን አሁን እዚህ ጋር እየቀራናት አይደለም፣ ምክንያቱ ይሄ ነው ነው።
والناشطات والناشطات والنازعات።
አሁን ይሄ አያይዤ መቅራት ሳስብ ነው። ቁም ብትባሉ ግን
والنازعات
ታን ወደ ስኩን እንቀይራለን። ለምን ቢባል ቁርአን ውስጥ በፈትሓ፣ በከስራ፣ በዶማ መቆም አይቻልም። በአንድ ሁኔታ ብቻ ነው መቆም የምንችለው። እሱ ምንድን ነው? በስኩን ነው። ይሄ አብዛኛውን ጊዜ ያለ ሂደት ነው ማለት ነው። ግልጽ ነው። ከዛ ውጭ ግን በሌላ ደግሞ መንገድ የምንቆምበት ሁኔታ ይኖራል። ያው ያ እንኳ ብዙም የምንጠቀመው ባይሆንም ማለት ነው። አሁን ለዛ ያልኳችሁ ለምንድን ነው? አብዛኛውን ጊዜ የምንጠቀመው ያው ስንቆም የሚታወቀውም በስኩን ስለሆነ የተለመደውም ይሄ ስለሆነ እሱን ነው እየነገርኳችሁ እንጂ ለምሳሌ ፊደሎቹ ዶማ በዶማና ዶማ ሆነው ፊደሎቹ ማለት ነው የምንቆምባቸው ፊደሎች ወይም ደግሞ ከስራ ሆነው በምንቀራ ጊዜ የምንቀራበት አቀራር ሁኔታ ይኖራል። ግልጽ ነው። እሱን እንዳለ ሆኖ ግን አብዛኛውን ጊዜ የምንቆመው በስኩን ስለሆነ ስንቆም የምንቆመው በስኩን ስለሆነ እሱን ነው ለማለት የፈለግኩት ማለት ነው። ከዛ ውጭ ግን ሌላ ኢሽማም የሚባል አለ። ኢሽማም የሚባል አለ። እንደዚሁም ደግሞ ረውም የሚባል ሁኔታ አለና በዛኛው ህግ ደግሞ ዶማና ከስራ ላይ የራሱ የሆነ የአቋቋም ሁኔታ ይኖረዋል ማለት ነው። ናም ግን እኔ አሁን እዚህ ጋር አብዛኛውን ጊዜ ግን የምንቆመው በምንድን ነው? በስኩን ነው። ይሄም ማወቅ አለባችሁ። ሌላው ግን ቁርአን በምንቀራ ጊዜ የመጀመሪያው ፊደል ምንድን ነው ሊሆን የሚችለው? የምንነሳበት ፊደል የመጀመሪያው ማለት ነው። ለምሳሌ አሁን እዚህ ጋር ወ ወናዚዓት ስል ወ ስል እኮ ይሄው ዋው አለ አይደል? የመጀመሪያ ፊደል ይባላል። አሁን ይሄ ዋው። ስለዚህ የመጀመሪያዎቹ ፊደሎች ደግሞ ምንድን ነው የሚሆኑ ከተባለ አንደኛ ሊሆኑ የሚችሉት ፈትሐ ነው። ይሄው እዚህ ጋር አሁን ወ ብዬ የተነሳሁበት ፊደል ይሄ ዋው አሁን ምንድን ነው? ፈትሐ ነው። ሁለተኛ ሊሆኑ የሚችሉት ምንድን ነው? ዶማ ነው። ፊደሉ የመጀመሪያው ፊደል ሊሆን የሚችለው ዶማ ነው። ወይም ደግሞ የመጀመሪያው ፊደል ሊሆን የሚችለው ምንድን ነው ከተባለ ከስራ ነው። ለምሳሌ እሱን እዚሁ እንመልከት እንዲገባችሁ። ለምሳሌ
ወ ወናዚዓ
አሁን ወ ብዬ ነው ወ በፈትሐ ነው የጀመርኩት አይደለ? ዋው እኮ ፈትሐ ነው። ስለዚህ በፈትሐ ነው የጀመርነው ይባላል። ሌላው ደግሞ በዶማ እንጀምራለን። ይኸው እዚህ ጋር አሁን ይኸው ሙከረመቲን ስላ ሙ ሙ ይኸው እዚህም ጋር ሙ ይኸው እዚህም ጋር ሙ። ስለዚህ በምን ጀመር?
በዶማ ጀመርን ማለት ነው። በዶማ ነው የጀመርነው የተነሳ ነው። መጀመሪያው ፊደል ሊሆን የሚችለው ዶማ ነው፣ ወይም ደግሞ ፈትሐ ነው፣ ወይም ደግሞ ከስራ። ይሄው እዚህ ጋር ኪዛበን ስንል አሁን እኮ ኪ ኪ ይሄው ካፍ ከስራ ነው። በሶስት መንገድ ብቻ ነው የምንጀምረው። አንደኛ በፈትሐ ነው፣ ወይም በዶማ ነው፣ ወይም በከስራ ነው። ይሄ አብዛኛውን ነው። ከ180 ምናምን ፐርሰንቱ 90 ምናምን ፐርሰንቱ ይሄ ነው። ግልጽ ነው አይደለም? ሌላው ደግሞ ምን አለ? የፊደሎችን ስም በመጥራት ልንጀምር እንችላለን፣ ቁርአን ስንቀራ ማለት ነው። እሱ ምንድን ነው? ለምሳሌ አሊፍ ላም ሚም ስትሉ የፊደሎችን ስም ነው የጠራ ነው እንጂ ፈትሐ፣ ከስራ፣ ዶማ አልሰጠነውም። አይሰጥም፣ የለውም። የት አለው? የፊደሉን ስም ጠርተን ነው የምንቀራው። ካፍ ሃ ያ ዓይን ሷድ፣ ይሄ የፊደሎችን ስም ነው የጠራ ነው። ካፍ ሃ ያ ዓይን ሷድ የፊደል ስም ነው። ይሄ የፊደሎች ጥርቅም ስም ነው። ስም ስማቸውን ነው የምንጠራው እንጂ ፈትሐ ከስራ ዶማ አይሰጠውም። አንዱ እንደተባለው ፈትሐ ከስራ ዶማ ሰጥቶት እንደቀራው ማለት ነው። ከሀይ ዓስ ብሎ ቀራው ይባላል። ያሲን የሚለውን ደግሞ አላወቀም እሱ ፈትሐ እና ስኩን ሰጥቷቸው ያንና ሲንን ማለት ነው yes ብሎ ቀራ ይባላል። ኡስታዙ ደግሞ no አሉት ይባላል። Yes የሚባል የለም ማለታቸው ነው። No አሉት ይባላል። ማላገጫ አይደለም ቁርአን፣ yes አይባልም። ስለዚህ የፊደሉን ስም ጠርተን እንነሳለን ነው። ሐሚም ሐሚም የፊደሎችን ስም ነው የምንጠራው። ሓ የፊደሉ ስም ነው። ሚም የፊደሉ ስም ነው። ስለዚህ ቁርአን ስንጀምር የምንጀምርባቸው መንገዶች ስንት ናቸው? አራት አደለ? አሁን የነገርኳቸው አራት ማለት ነው። አንደኛ ወይ ፈትሐ ነው፣ ወይ ደግሞ ከስራ ነው፣ ወይ ደግሞ ዶማ ነው፣ ወይም ደግሞ የፊደሎችን ስም በመጥራት ነው የምንጀምረው። ሲቆምስ? ሲቆም በአንድ ሁኔታ ብቻ ነው። ይሄ አብዛኛውን የሚኬድበት ነው እየነገርኳቸው ያለሁት። ግልጽ ነው። ቅድም የነገርኳችሁ ረውም የሚባል አለ። ረውም ግልጽ ነው። በዶማና በከስራ ይቆማል። ግልጽ ነው። እዚህ እሱን አያካትትም፣ እሱን አያካትትም። ኢሽማም የሚባል አለ። እሱ ሌላ ሌላ ህግ ነው። ሲጀመር በእሱ ብዙ ሰው አይቀራም በሱ አይደል እንዴ? ስለዚህ ምን አስጨነቀን እሱ። ስለዚህ አብዛኛውን ጊዜ የሚቀራ ስንቆም በስኩን ነው የሚቆመው። በቃ ይሄንን መያዝ አለባቸው። አብዛኛው ይሄ ስለሆነ ሲጀመር ያ ብዙ አይተገበርም። ናም ወናዚዓቲ አያይዤ መቅራት ነው ይሄ። መቆም ደግሞ ሳስብ ወናዚዓት ወሳቢሓቲ ወሳቢሓት ፈሳቢቃቲ ፈሳቢቃት ፈልሙደቢራቲ ፈልሙደቢራት። እዚህ ጋር ላሙን መጠንቀቅ አለብን። አንዳንድ ሰው አሁን ምን ይላል? ፈል ፈል ብሎ ላሙን የሚያነጥር አለ። ይሄ ስህተት ነው። ላም አይነጥርም፣ አይነጥርም። ቅድም ብያቸዋለሁ። የበይንያ ፊደሎች አሉ። ሊን ዑመር የሚባሉ አምስት ፊደሎች ሊን ዑመር። እነዚህ ፊደሎች ቀልቀላ አይደረጉም። በይንያ እንደ ሸዲዳ ፊደል ድምፃቸውን አናግታቸውም። ፈል ፈል ብለን ድምፁን አናገተውም። ሌላው ደግሞ እንደ ረኻዋ ፊደልም ደግሞ ድምፁ በደንብ አይረዝም። ፈልሙደብ አይባልም። ግልጽ ነው። በጣም አናረዝምም። ካረዘምን ወደ ሸድ ስለሚቀየር ነው። ግልጽ ነው። እህታዳ መካከለኛ ተደርጎ የሚቀሩ ናቸው። እንደ ቀልቀላም ፊደል ደግሞ አናነጥራቸውም። ይሄንን መጠንቀቅ አለ። ለምሳሌ ፈል ፈል ሙደቢራ አይባልም። ፈል ያዝ ማድረግ ፈልሙደቢራቲ ፈልሙደቢራት ቱብለ ሰራኢሩ ራ በደንብ ይሳባል። ይሄ መዱ ዋጅብ አልሙተሲል ነው። ከአራት ሐረካ ጀምሮ እስከ አምስት ስድስት ድረስ ይሳባል። ቱብለ ሰራኢር ይችኛዋ ራ መጀመሪያ ትወፍራለች። ለምን? ዶማ ስለሆነች። ስናቆም ግን ትቀጥናለች። ለምን? ሐምዛ ቀድሞ የመጣው ፊደል ሐምዛ ነው። ስለዚህ ከስራ ስለሆነ ማለት ነው። ከስራ ስለሆነ ሐምዛ ራ ይቀጥናል ማለት ነው። فمهل الكافرين فمهل الكافرين። ግልጽ ነው። فمهي ሀ ሸድ ስለሆነ በደንብ ትኩረት ማድረግ ያስፈልጋል። ሀ ላይ ማለት ነው። فمهل الكافرين ይሄ አያይዤ መቅራት ሳስብ ነው። ስንቆም ደግሞ فمهل الكافرين በዚህ መልክ እንቆማለን። ኑንን ወደ ስኩን ቀይረን ማለት ነው።
بالخنس الجوار الكنس بالخنس الجوار الكنس።
ይሄ መቆምን ስናስብ ነው። ግልጽ ነው። መቆምን ስናስብ በዚህ መልክ እንቀራለን ማለት ነው።
اهدنا الصراط المستقيم።
ይሄ አያይዞ መቅራት ስናስብ ነው። አያይዞ መቅራት ስናስብ፣ ስናቆም ደግሞ
اهدنا الصراط المستقيم።
ግልጽ ነው። هكذا ማለት ነው። አያይዞ መቅራት ስናስብ መ ይባላል። اهدنا الصراط المستقيم صراط الذين أنعمت عليهم ይባላል። ስንቆም ደግሞ اهدنا الصراط المستقيم ብለን ሚሟን ወደ ስኩን መቀየር ማለት ነው። በዚህ መልክ ስለዚህ አያይዞ መቅራት ስናስብ እንዴት ነው? ቀራን። ስናቆም እንዴት ነው? ቀራን። አያችሁ፣ በዚህ መልክ ቃዒዳን የቀራ ሰው ያለምንም ጥርጥር ቁርአን ይቸገራል የሚል ግምት የለኝም ማለት ነው። ሌላው ግን እዚህ ጋር ለምንድን ነው ኢ ብለን የቀራ ነው? ሀምዘተል ወስል ነች ይቺ፣ ወይ ደግሞ አሊፈል ወስል ይሏታል። ይችን ለምንድን ነው ኢ ብለን የቀራናት? የከስራ ምልክት የላትም። ለምንድን ነው ከተባለ ይሄ ሶስተኛው ፊደል ዳል ከስራ ስለሆነ ነው። ዳል ከስራ ስለሆነ ይቺ አሊፏን ወይ ሀምዘተል ወስል ትባላለች፣ ኢ ብለን እንቀራታለን ማለት ነው። ይቺ አሊፍ አይደለችም፣ ሀምዘተል ወስል ትባላለች ወይ ደግሞ አሊፈል ወስል ይባላል። ያችኛዋ አሊፍ ብለን የምንጠራት የመዷ አሊፍ አይደለችም። እንደዛ እንዳናስባል። ለምሳሌ እዚህ ጋር አሁን አያችኋት ይቺ አሊፍ بالخنس الجوا ጀዋአት ይቺ በቀስት መነካት ይቺ አሊፍ ነች። ይችና ይቺ ልዩነት አላቸው። ይቺ መዷ ነች፣ መዷ አሊፍ ነች። ለመድ የምንጠቀማት አሊፍ ነች። ይችኛዋስ ይቺ ሀምዘተል ወስል ነች። ይቺ ማለት ከሀምዛ ጋር ከሀምዛ ፊደል ጋር፣ ሀምዛ ፊደል አለ አይደል የምታውቁት፣ ከዛ ጋር የምትመደብ ነች። ይሄ ሀምዛ ማለት ነው። ይሄው እዚህ ጋር ያለው ሀምዛ አያችሁት፣ والسماء የሚለው ጋር ያለው ሀምዛ ከነዚህ ጋር የምትመደብ ነች ይችኛዋ ማለት ነው። ይቺ አሊፍ ከዚህ ጋር ወይም ደግሞ ከዚህ ከሀምዛ ጋር አትመደብም። ይህንን መለየት አለባችሁ። ይቺ አሊፍ ለመድ የምንጠቀማት 29ኛዋ ፊደል ነች። ይቺ የአረበኛ ፊደል ስንት ናቸው? 29። ግልጽ ነው። በተመራጩ ቀውል ከሄርን ማለት ነው። በነ ኸሊል ብን አሕመድ በእነሱ ቀውል ከሄርን የአረበኛ ፊደሎች 29 ናቸው። ስለዚህ 29ኛዋ ፊደል የቷ ነች? ይቺ ነች። ይቺ አሊፍ ነች። ይሄ ሀምዛ ነው። ይሄ ሀምዘተል ወስል ይባላል። ከየቱ ጋር ነው የሚመደበው አልኳችሁ? ከዚህኛው ሀምዛ፣ ይሄ ሀምዛ የምታውቁት ሀምዛ አለ አይደለ? ወይም ደግሞ ይሄው እዚህ ጋር አለ አያነ ኢያከ ስንል ያለው ሀምዛ፣ ይቺ ሀምዘተል ወስሏ ከነዚህ ጋር ነው የምትመደበው ማለት ነው። ይህን ማወቅ አለባችሁ። ነገር ግን ይቺ ተለዋዋጭ ነች፣ ትቀያየራለች። የሆነ ሰዓት ላይ አ እንላታለን፣ የሆነ ሰዓት ላይ ኢ እንላታለን፣ የሆነ ሰዓት ላይ ኡ እንላታለን። እዚህ ጋር ግን ለምንድን ነው ኢ ያልነው ከተባላችሁ ይሄ ዳል ከስራ ስለሆነ። በዚህ ብቻ ይገደባል ወይ? አይገደብም። ሶስተኛው ፊደል ከስራና ፈትሐ ከሆነ ይሄ አሊፉ ሀምዘተል ወስል ማለት ነው። ምን ይደረጋል? ወይ ደግሞ አሊፈል ወስል ይሉታል። ምን ይደረጋል? ከስራ ይደረጋል። ኢ ብለን እንቀረዋለን። ለምን? ሶስተኛው ፊደል ከስራና ፈትሐ ከሆነ ማለት ነው። ይህንን ማወቅ አለባችሁ ማለት ነው። ሌላው ደግሞ ሀምዘተል ወስሉ ዶማ ይደረጋል። ሶስተኛው ፊደል አስሊ የሆነ መሰረታዊ የሆነ ዶማ ከሆነ ነው። መሰረታዊ ያልሆነ ዶማ አለ እንዴ ከተባለ አዎ አለ። ለዛ ነው ሶስተኛው ፊደል ዶማ ሲሆን ሀምዘተል ወስሉን ዶማ እናደርገዋለን ተብሎ መነገር የለበትም። ትክክል አይደለም። የተሟላ የሆነ አገላለጽ አይደለም። ታዲያ ምንድን ነው ማለት ያለብን? ሶስተኛው ፊደል መሰረታዊ የሆነ ዶማ ከሆነ ሀምዘተል ወስሉን ኡ ብለን እንቀረዋለን ማለት ነው። ኡ ብለን እንቀረዋለን። ግልጽ ነው። ኡ ብለን እንቀረዋለን ማለት ነው። ሶስተኛው ፊደል መሰረታዊ ዶማ ከሆነ ዓሪዷህ የሆነ ድንገተኛ የሆነ ዶማ አለ። የዚህን ጊዜ ግን ሀምዘቱል ወስሉን ከስራ እናደርጋለን ማለት ነው። የቁርአን ውስጥ ያለ ነው። እንግዲህ ኡስታዞች በሚቀሩ ሰዓት ይህንን ማስገንዘብ አለባቸው ለተማሪዎች ማለት ነው። ሌላው አ ብለን እንቀራታለን። አ ብለን እንቀራታለን። መቼ ነው አ ብለን የምንቀራው ከተባለ ከላም ጋር አንድ ላይ ከመጣች ማለት ነው። ሀምዘቱል ወስልና ላም አንድ ላይ ከመጡ የዚህን ጊዜ አ ብለን እንቀረዋለን ማለት ነው። ላሟ ትቀራም አትቀራም፣ ላሟ ትነበብም አትነበብም፣ ላምና ሀምዘቱል ወስል አንድ ላይ ከመጡ አ ተብሎ ይቀራል ማለት ነው። ይህን ያልኳችሁ ለምንድን ነው? በሸምስያ በኢድጋመ ሸምስያ ጊዜ ላሟን አንቀራትም። ላሟ አትቀራም ኢድጋም ስለምትደረግ ለዛ ነው። ላሟ ባትቀራም አ ብለን ነው የምንቀራው ማለት ነው በኢድጋም ሸምስያ ጊዜ። ሌላው ግን ላሟ ብትቀራም ያልኳቸው ደግሞ እሱ ደግሞ በቀመርያህ ጊዜ ነው። ኢዝሃር አልቀመርያህ የሚባል አለ። በዛን ጊዜ ላሟን እንቀራታለን። ስለዚህ ላሟ ብትቀራም ምን እንላታለን ማለት ነው? ሀምዘቱል ወስሏን አ ብለን እንቀራታለን ማለት ነው። ይህንን ማስተዋል ያስፈልጋል ማለት ነው። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም።